ሰላም ጤና ይስጥልኝ ተማሪዎች፣ እንደምን አላችሁ? ደህና ናችሁ? በሁለተኛ ክፍለ ጊዜያችን መጥተናል። ከዚህ በፊት በነበረው ክፍለ ጊዜ የተጋማሽና የተጋማሽ ቁጥሮችን መሰረታዊ ጽንሰ ሀሳቦችን እና የተለያዩ ባህሪያቶችን እንዴት እንደምንለይ ሁሉ ተምረናል። በዚህ ክፍል የምንመለከተው ደግሞ የተካፋይነት ጽንሰ ሀሳብ ነው የሚሆነው። ተካፋይነት ማለት ምን ማለት ነው? ተካፋይነት ስንል ምን ማለታችን ነው? ሙሉ ቁጥሮችን ለሌላ ቁጥር ተካፋይ ነው፣ ተካፋይ አይደለም የምንለው ምን ሲሆን ነው? ያለ ቀሪ መካፈል ሲችል። ተካፋይነት ማለት አንድ ሙሉ ቁጥር ለሌላ ሙሉ ቁጥር ያለ ቀሪ መካፈል ከቻለ ያ ተካፋይነትን ያመለክታል ማለት ነው። ምን ለማለት ነው? ለምሳሌ በጣም ትላልቅ የሆኑ ቁጥሮች ይኖሩናል። እነዛ ቁጥሮች ለምሳሌ ክፍላችሁ ውስጥ ስንት ተማሪዎች አሉ? ክፍላችን ውስጥ ለምሳሌ 60 ተማሪዎች አሉ አይደለ? ብለን እንገምት፣ ግምት ነው። 60 ተማሪዎች ቢኖሩን ያንን 60 ተማሪዎች ሶስት ቦታ እኩል መክፈል እንችላለን። አራት ቦታስ በቡድን መከፋፈል ቢፈለግ በየትኛው ቡድን ነው መክፈል የሚቻለው? ምንም ተማሪ ሳይተርፍ እነዛን ተማሪዎች እኩል ቦታ ለመክፈል ብንፈልግ ስንት ቡድን መስራት እንችላለን? ይሄ አሁን ተካፋይነት ማለት ነው። ለምሳሌ ለሶስት ቡድን መክፈል እንችላለን ስንል 60 ለሶስት ተካፋይ ነው ወይ እያልን ነው። እሺ፣ ለአራትስ መክፈል እንችላለን? አሁንም ይህንን ነው የሚለየን። ስለዚህ ይህንን በምንድን ነው የምናውቀው? ያው ሁሌ በምንሰራው መንገድ 60 ለሶስት እናካፍላለን። Okay፣ 20 20፣ አዎ፣ 20 20 ተማሪዎች አድርገን መክፈል እንችላለን። ይህንን ግን በምንድን ነው ያወቅነው? ረጅሙን መንገድ የማካፈል መንገድ ተጠቅመን አካፍለን እናገኛለን። ለአራትም ብንል እንደዛው ነው። ለአምስትም እያደረግን መስራት እንችላለን። ስለዚህ ይሄ 60 ተማሪ ሶስት ቦታ ወይም አራት ቦታ ወይም አምስት ቦታ መከፈል ይችላል አይችልም የሚለውን በቀላሉ ለማወቅ የሚረዳን የተካፋይነት ደንቦችን ማወቅ ነው። ይሄ ደግሞ እለት እለት በሕይወታችን ላይ ሁሉ ይጠቅመናል። ለምሳሌ በእርሻ ቦታዎች እርሻ ትልቅ እርሻ ቢኖረን የምንዘራቸውን ዘሮች ለምሳሌ ይሄን ያህል ካሮት፣ ይሄን ያህል ድንች፣ ይሄን ያህል መስመር ቲማቲም፣ ይሄን ያህል መስመር እንትን እኩል እኩል የሆነ ቦታ መክፈል ብንፈልግ ያ እርሻ ካሬ ቦታ ይችልናል አይችልልንም? እኩል መደዳ መክፈል ብንፈልግ፣ ትምህርት ቤት ላይ በቡድን ቅድም እንዳልነው እቃዎችን ለምሳሌ 1500 እቃዎች፣ 1500 ቸኮሌቶች ቢኖሩኝ በካርቶን ማሸግ ብፈልግ ምንም ነገር ሳይተርፍ እኩል እኩል በየካርቶን ውስጥ ደግሞ እኩል እኩል ቸኮሌት ከትቼ መጨረስ የምችለው ለስንት ስንት በየቸኮሌት በየካርቶን ውስጥ ስንት ቸኮሌት ማስቀመጥ እችላለሁ? ይህንን ለማወቅ ይሄ 1500 ቁጥር ለስንት ተካፋይ መሆኑን በቀላሉ ማወቅ አለብኝ። ለምሳሌ ስምንት ስምንት ቸኮሌት ልል እችላለሁ። 10 10 ልል እችላለሁ አይደል? 10 10 ባደረግ ለምሳሌ ይችላል። ለአስር ተካፋይ ነው አይደለም? በምንድን ነው የምናውቀው? ረጅሙን መንገድ የማካፈል ዘዴ ተጠቅመን መለየት እንችላለን። ነገር ግን እዛ ረጅሙ መንገድ ውስጥ ሳንገባ በቀላሉ ቁጥሮችን እያየን አዎ መካፈል ይችላል ወይም አይችልም፣ አይ ይሄ ትርፍ ያመጣብናል አይሆንም ብለን ለማለት የሚረዳን የተካፋይነት ደንቦችን ማወቅ ነው ማለት ነው። ስለዚህ በዚህ በምንሰራው ቪዲዮ የምናየው ከ0 ጀምረን እስከ 6 ቁጥር ያሉትን የተካፋይነት ደንቦች ነው የምንመለከተው። አሁን ወደ ዜሮ እና የአንድ ተካፋይነት ደንብ እንምጣ። ደንብ ስንል እንግዲህ የምንለይበት መንገድ ማለት ነው። ዜሮን ለምሳሌ ተካፋይ ነው ተካፋይ አይደለም ለማን? ዜሮ ተካፋይነት ምንድን ነው? የዜሮ ተካፋይነት ስንል የሆነ ሙሉ ቁጥር ተሰጠኝ። ያ ሙሉ ቁጥር እንዳልኩት ቅድም በጣም ትላልቅ ቁጥሮች ሊሆኑ ይችላሉ። ልክ ቅድም እንዳልኩት አሁን 1500 ምሳሌ 1500 ቅድም የወሰድነውን ብንወስድ ለዜሮ ይካፈላል አይካፈልም? ማንኛውም ሙሉ ቁጥር ለዜሮ ተካፋይ አይደለም። ለምንድን ነው ለዜሮ አይካፈልም? Undefined ይባላል በእንግሊዝኛ term ኡ undefined ነው። ይሄ ምን ማለት ነው? የሆነ ነገርን ለባዶ ነገር አናካፍልም። ላለ ነገር ነው እንጂ የምናካፍለው ለሌለ ነገር ይካፈላል አይካፈልም። ስለዚህ ማንኛውም ቁጥር ለዜሮ ተካፋይ አይደለም። የዜሮ ተካፋይነት ደንብ ማለት ይሄ ነው። ወደ አንድ ተካፋይነት ስንመጣ አንድስ ይሄ 1500 አሁንም ለአንድ እናካፍለው። 1500 ሲካፈል ለአንድ ስንት ጊዜ ደርሰዋል? 1500 ጊዜ አይደል? አንድ ሰው ካለን 1500 ነገር አለ። አንድ ሰው ብቻ ከሆነ ያለን ያንኑ ቁጥር ነው የሚደርሰን። ስለዚህ ማንኛውንም ቁጥር ለአንድ ስናካፍል ምን ይሰጠናል?
ራሱን ይሰጠናል። ስለዚህ ማንኛውም ቁጥር ምን ማለት ነው? ለአንድ ተካፋይ ነው ማለት ነው። በሌላ መንገድ ተካፋይ ነው ተካፋይ አይደለም ብለን ስንለይ ሌላ ጊዜ ማንኛውም ቁጥር ለአንድ ተካፋይ ነው። ማንኛውም ሙሉ ቁጥር ደግሞ ለዜሮ ተካፋይ አይደለም። ወደ ሁለት ተካፋይነት ደንብ ስንመጣ እንግዲህ አሁን ሌላ ምሳሌ መስጠት እንችላለን፣ ችግር የለውም። እዚህ ጋር ያሉ ምሳሌዎች አሉ። የሙሉ ቁጥር የሁለት ተካፋይነትን ስናይ አንድ ሙሉ ቁጥር ሁሌ የምንመለከተው የአንድ ቤት ሆሄውን ነው። የአንድ ቤት ቁጥሩን ማለት ነው። ምን ማለት ነው? እዚህ ጋር ስናይ ይችን እናያለን፣ ይችን፣ ይችን እና ይችን ነው የምናየው። ስለዚህ ከዚህ በፊት በነበረው ቪዲዮአችን ተምረናል አይደለም? ተጋማሽ ቁጥር ከሆነ የመጨረሻ ቁጥሩ ተጋማሽ ከሆነ ምንድነው ያ ቁጥር? ይሄ ቁጥር በአጠቃላይ ለሁለት ተካፋይ ነው ማለት ነው። ስለዚህ ይሄንን በረጅም መንገድ ተከትለን ማካፈል አይጠበቅብንም። ቀጥታ ቁጥሩን አይተን ይሄ ቁጥር ለሁለት ይካፈላል፣ ይሄንን ለምሳሌ ለሁለት ቦታ መክፈል እንችላለን አንችልም ብንባል እንችላለን እንላለን፣ ወይም አንችልም እንላለን። አሁን ይሄንን አንችልም። ለምንድን ነው የማንችለው? ጎዶሎ ቁጥር ስለሆነ፣ ኢ ተጋማሽ ቁጥር ስለሆነ። በሌላ መንገድ ምን ማለት ነው? የአንድ ቤት ሆሄያቸው በ0፣ በ2፣ በ4፣ በ6 እና 8 የሆኑ ቁጥሮች በሙሉ ለሁለት ይካፈላሉ። ስለዚህ በቀላሉ የሁለትን ተካፋይነት በዚህ መልኩ መለየትና ማወቅ እንችላለን ማለት ነው። ሶስት ተካፋይነት ጋር ስንመጣ አሁንም አንድ ሙሉ ቁጥር ለሶስት ተካፋይ ነው ተካፋይ አይደለም የምንለው በየትኛው ደንብ ነው? በምንድን ነው የምንለየው ስንል በምንድን ነው የምንለየው? ምን ይላል እዚህ ጋር? አንድ ሙሉ ቁጥር ለሶስት ተካፋይ የሚሆነው ሆሄያቱን ደምረን ለሶስት የሚካፈሉ ከሆነ ያ ቁጥር ለሶስት ተካፋይ ነው። ምን ማለት ነው? ሆሄያት የምንላቸው እነማንን ነው? እነዚህ ናቸው። የአንድ ቤት፣ የአስር ቤት፣ የመቶ ቤት የምንላቸው እነዚህ ሆሄያት ናቸው። ስለዚህ ለሶስት ተካፋይ ነው የምንለው አሁን ይሄን ምንድን ነው የምናደርገው? 4 ሲደመር 2 ሲደመር 1 እናደርግና ስንት ይሰጠናል? ይሄ 9 ነው አይደለ? 9 ለሶስት ይካፈላል። አዎ። ስለዚህ በሌላ መንገድ ምን ማለት ነው? ይሄ ቁጥር ለሶስት ይካፈላል ማለት ነው። እዚህ ጋር እንምጣ። ይሄንንም እንደምራለን። 1 ሲደመር 9 ሲደመር 2 ሲደመር 3 ይሄ 10፣ 12፣ 15 አይደለ? 15 ይካፈላል ለሶስት። አዎ ይካፈላል 5 ጊዜ ያለ ቀሪ አይደል? ስለዚህ የቁጥር ተካፋይ ነው ማለት ነው። ይሄንን እኔ 2 4 6 7 መጣ ሲደመር አይደል? 7 ይካፈላል አይካፈልም። ስለዚህ ይሄ ተካፋይ አይደለም ማለት ነው። ይሄን ደግሞ እንመልከት። 4 5 6 6 እና 6 12። 12 ለሶስት ይካፈላል? አዎ ይካፈላል። ስለዚህ 4 ጊዜ ደርሰዋል። ስለዚህ ይሄ ቁጥር ተካፋይ ነው ማለት ነው ለሶስት። የሶስት ተካፋይነት ደንብን በቀላሉ በዚህ ማወቅ እንችላለን ማለት ነው። የአራት ተካፋይነት ደንብ ጋር ስንመጣ ደግሞ የአስር እና የአንድ ቤት ሆሄያት የሚመሰርቱት ቁጥር አቀማመጣቸው ሳይቀየር፣ ይቅርታ እዚች ጋር የፊደል ስህተት አለች፣ ሳይቀየር በአራት ተካፋይ ከሆነ ቁጥሩ ለአራት ተካፋይ ይሆናል ይላል። ይሄ ምን ማለት ነው? አሁን ልክ ቅድም እንዳልነው የአንድ ቤት እና የአስር ቤት ማለት እነዚህ ናቸው ሁለቱ አይደለ? አሁን የአንድ ቤት እና የአስር ቤት አቀማመጣቸው ሳይቀየር ስንል 28፣ ይህንን 28ን ለአራት እናካፍላለን። እዚህ ጋር 0 ማለት ነው። 0 0 ማለት 0 ነው። 0ን ለአራት እዚህ ጋር 8፣ 0 8 ማለት 8 ነው። 8ን ለአራት እዚህ ጋር ደግሞ 13ን ለአራት። እንግዲህ ይህንን በቀላሉ ማየት እንችላለን ማለት ነው የትኛው ተካፋይ እንደሆነ። የአራት ቤት ተካፋይነት ደንብ ይሄን ይመስላል። ወደ አምስት ቤት እንሂድ። አምስት ጋር ስንመጣ ደግሞ የአንድ ቤት ሆሄው 0 ወይ 5 ከሆነ ቁጥሩ ለስንት ተካፋይ ነው? ለአምስት። እዚህ ላይ ደግሞ ይህችን ብቻ ነው የምንመለከተው፣ ወይም 0 ወይም 5 መሆን አለበት። ስለዚህ ይሄን አየን አይደል? ይሄና ይሄ ተካፋይ ናቸው። ይሄና ይሄ ደግሞ ተካፋይ አይደሉም። ይሄ በጣም ቀላል ነው። የስድስት ተካፋይነት ደንብ ጋር ስንመጣ ምንድን ነው የሚለው? በሁለት እና በሶስት ተካፋይ መሆን አለበት። መጀመሪያ የስድስት ተካፋይ ነው ለማለት አንድ ቁጥር በሁለት እና በሶስት በሁለቱም ተካፋይ መሆን አለበት። ስለዚህ አሁን በመጀመሪያው ምን ማድረግ እንችላለን? ለሁለት ተካፋይ ካልሆነ የሁለትን በቀላሉ መለየት ስለምንችል ያ ቁጥር ለሁለት ተካፋይ ካልሆነ በቃ ተካፋይ አይደለም ብለን መዝጋት እንችላለን። ለምሳሌ ይህችን ስንመለከት ይሄ ለሁለት ተካፋይ ነው አይደለም፣ ስለዚህ ለሶስት ነው ወይ ብለን መሞከርም አያስፈልገንም ማለት ነው። እዚህ ጋር እንምጣ።
ይሄ ለሁለት ተካፋይ ነው አይደለም? Okay፣ ለሁለት ተካፋይ ከሆነ ለሶስትስ ነው ወይ እንላለን አይደል? ስለዚህ ለሶስት ደግሞ ለማወቅ አንድ ሲደመር ሁለት ስንት ነው? ሶስት። ሶስት ሲካፈል ለሶስት አንድ ጊዜ። ስለዚህ ይሄ ምን ማለት ነው? ይሄ ለስድስት ተካፋይ ነው ማለት ነው። እዚህ ጋር እንምጣ። ለሁለት ተካፋይ ነው ይሄ አይደል? ምክንያቱም ይቺ ሁለት ስለሆነች። ለሶስትስ አንድ ሲደመር አምስት ስድስት፣ ስድስት እና አራት 10፣ አራት እና 10 እና ሁለት 12። ለሶስት ተካፋይ ነው? አዎ። ስለዚህ ይሄ ለስድስት ተካፋይ ነው። ይሄስ? ይሄ ደግሞ ዜሮ ነው አይደለ? ለሁለት ተካፋይ ነው። ለሶስት ደግሞ እንሞክራለን። ሶስት እና ሶስት ስድስት፣ ስድስት ሲካፈል ለሶስት ይመጣል። ስለዚህ ይሄ ተካፋይ ነው። ስለዚህ የስድስት ተካፋይነት ደንብን በዚህ መልክ ማየት እንችላለን። ሁል ጊዜ ማስታወስ ያለብን መጀመሪያ የምንሞክረው ለሁለት ተካፋይ ነው አይደለም ብለን ነው። ለሁለት ተካፋይ ካልሆነ ለስድስት ተካፋይ አይደለም ብለን ማቆም እንችላለን። በሌላ መንገድ ምን ማለት ነው ደግሞ? ይሄ ማለት ማንኛውም ኢተጋማሽ ቁጥር ለስድስት ተካፋይ አይደለም ማለት ነው። በሌላ መንገድ ለስድስት አይካፈልም። ተጋማሽ ከሆነ ብቻ ነው የምንሞክረው። ለስድስት ሊካፈል ይችላል፣ ላይካፈል ይችላል። እሱ በምንድን ነው የሚታወቀው? ለሶስት ተካፋይነትን በማወቅ። ስለዚህ ኢተጋማሽ ከሆነ ለስድስት ተካፋይ አይደለም ብለን ማቆም እንችላለን። ተጋማሽ ከሆነ ግን ለሁለት እንደሚካፈል እናውቃለን። ከዛ ለሶስት ይካፈላል አይካፈልም የሚለውን ደግሞ በዚህ በሰራነው ደንብ መሰረት ለይተን አዎ ለስድስት ይካፈላል አይካፈልም ብለን ማለት እንችላለን ማለት ነው። እንግዲህ እስካሁን ድረስ ባለው ከ0 እስከ 6 ያሉትን ተካፋይነት ደንቦች አይተናል። በቀጣይ ክፍል የምንመለከተው የተካፋይነት ደንቦች ከ7 እስከ 10 ያለውን ይሆናል። ያሉትን ተያያዥ ጥያቄዎች ደግሞ እየሰራችሁ ቆዩን ተማሪዎች መልካም ጊዜ እመኝላችኋለሁ። ቻው።